በተዘጋ ቤት ውስጥ ገብተሃል፣ ሰላም ይሁን ለኔ ብለሃል። ችግሬን የረሳውበት ልነሳ እስቲ ላምልክ። ኮቴ ሳይሰማው በር ሳይንኳኳ ከቤት የገባ ጌታ አንተ ነህ ለካ። የታለ ያ እጅ ስለኔ የደማው፣ ቁስሌ የሻረበት መገኛ እሱ ነው። የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለይ እባክህ ከቤቴ ቆይ። መገኘትህን አትውሰድብኝ፣ ጥጋቤ አንተው ነህ፣ ሌላ ሁሉ ይቅርብኝ። የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለይ እባክህ ከቤቴ ቆይ። መገኘትህን አትውሰድብኝ፣ ጥጋቤ አንተው ነህ፣ ሌላ ሁሉ ይቅርብኝ። አባቴ ኢየሱስ። እንደተግተን አዝነን ተቀምጠን እንዳይገድሉ አይሁዶችን ፈርተን እተፍ ሲል ባልጠበቅነው ሰዓት ተወገደ መጨነቅ መባባት። የሰላሜ ምንጭ አንተ ሰላሜ ሆይ፣ ላፍታ አትለይ እባክህ ከቤቴ ቆይ። መገኘትህን አትውሰድብኝ፣ ጥጋቤ አንተው ነህ፣ ሌላ ሁሉ ይቅርብኝ። አልበር እንደ ንስር ከደመናው በላይ ወዴት ነው መገኛ ስፍራ ወሰን? በሉት፣ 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 በሉት። ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤ ታወቀ ጌታ አለ ከኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ አብሮነቴ፣ ሰላም ተሰማ በመገኝ። እጆቻችሁን ከፍ አድርጉና አጠገቤ ነህ፣ ኦ፣ ዘልቀ ገብተሃል ከውስጥ ከልቤ። ይታወቀኛል ሁሌ ተሰማ እጆቻችን ከፍ አድርጉና የሩቅ አይደለም ባለሁበት አለ ኢየሱሴ፣ ወደ ምድር ጫፍ ብሄድ በዚያ ትገኛለህ አባብዬ። ፍጥረት ባዳብሮ የለህም ብትባል ምስክር አልሻም፣ ስራ ይናገራል። አጠገቤ ነህ ጌታ በሉት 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 በሉት። ዘልቀ ገብተሃል ከውስጥ ከልቤ ይታወቀኛል። ሰላም ሰላም ተሰማ በመንገድ አጠገቤ ነህ፣ አጠገቤ ነህ በሉ። ኦ ዘልቀ ገብተሃል ከውስጥ ከልቤ ይታወቀኛል። ኦ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ በሉት። መኖሪያዬ ነህ፣ መኖሪያዬ ነህ፣ መኖሪያዬ ነህ ጌታ አባ ኢየሱስ፣ መኖሪያዬ ነህ ኢየሱስ፣ አሳርፈኸኛል። እፎይ እፎይ ብያለሁ አንተን አግኝቻል። አሳርፈኸኛል፣ አሳርፈኸኛል። እፎይ እፎይ ብያለሁ። ጉባኤዎቹን ከፍ አድርጎ ይበለው መኖሪያዬን መኖር በሉት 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 በሉት። መኖር በማን ኖራችሁ? መኖሪያ የዘላለም አምላክ እግዚአብሔር ነው። ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለምና። አዎ አሳርፈኸኛል። እፎይ እፎይ ብያለሁ አንተን አግኝቻለሁ። አሳርፈኸኛል። አሳርፈ ደስ ይበላችሁ በጌታ ፊት። እፎይ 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 ብያለሁ አንተን። ጉባኤው ብቻ ይበለው እስቲ እጆቹን ከፍ አድርጎ መኖሪያዬን መኖር በሉት በሉት። አዎ መኖሪያ የዘላለም አምላክ ጌታ ነው። ጌታዬ መኖር ኢየሱስ አሳ እፎይ አንተን አግኝቻለሁ አሳርፈኸኛል። አሳ አባባ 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 እፎይ ብያለሁ አንተን አግኝቻል አሳርፈኛል አሳርፈኛል። እፎይ እፎይ። ኦ እኔ መኖር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል አልችል፣ እኔ መዋል አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። ያለ ምንም ነገር መኖር እችላለሁ፣ ደግሞ ማይገርመኝ ኖሬ አይቼ እንዴት እኖራለሁ? እንዴት እኖራለሁ? ግን ያላንተ ግን ያለ ጓደኛ ይኖራል፣ ያለ ምንም ወዳጅ ይኖራል። አባ ግን ያላንተ መኖር አልችልም። አባ እኔ መኖር አልችልም። እስቲ በሉት፣ እኔ መኖር አልችል በሉት። አንተ በሕይወቴ አንተ አለ ትልቅ ስፍራ፣ አለ ትልቅ ስፍራ አለ። እኔ ማደር አልችል፣ እኔ ማደር አልችል ስምህን እንዴት ኢየሱሴ አይቻልም። አባ አባ ያለ ምንም ነገር፣ ያለ ምንም ነገር መኖር እችላለሁ፣ ደግሞ ማይገርመኝ ኖሬ አይቼዋለሁ። ግን ያላንተ ስለምታውቁት አይደለም፣ መዝሙሩን ከልባችሁ በሉት። አዎ እንዴት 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 ግን ያላንተ፣ ግን ያላንተ ጌታ እንዴት እኖራለሁ? እንዴት ግን ያላንተ ኢየሱስ እንዴት እኖራለሁ? እንዴት ጉባኤው ብቻ ይበለው እስቲ፣ ያለ ምንም ነገር፣ ያለ ምንም ነገር መኖር እችላለሁ፣ ደግሞ ኖሬ ኖሬ አይቼዋለሁ፣ ግን ያላንተ ያለ እናት ያለ አባት ኖሬ ያለው ግን ያላንተ፣ ግን ያላንተ አባዬ እንዴት ኖራል? ያለ ምንም ነገር፣ ያለ ምንም ነገር መኖር ደግሞ ማይገርመኝ ኖሬ አይቼ አለው ግን ያላንተ ግን መንፈስ ቅዱስ እንኳን ለእኔ ለኢየሱስ አስፈልገሃል፣ ለኢየሱስ አስፈልገሃል። በምድር ሲኖር እንኳን ለእኔ ለኢየሱስ አስፈልገኸዋል፣ ታስፈልገኛለህ። እንዴት እንዴት ኖር አባባ አባቴ አባቴ ኢየሱስ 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 ኢየሱስ። ምንድነው ደስ የሚለኝ ልቤን ደስታ የሞላ ሐሴት የማደርግበት ይሄ ሚስጥር? አነጋግሩት። ምንድነው ምንድነው ደስ የሚለኝ ልቤን ደስታ የሞላው ሐሴት የማደርግበት ይህ? ሌላ ሰው ሌላ ሊል ይችላል። እኔ ግን የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ፣ ኢየሱሴ ስላለ፣ ኧረ ኢየሱስ ስኖር ሳለሁ በዝች ዓለም አባ ምንም ነገር ብርቅ አይደለም የኔ ጌታ። አዎ ውበት ሰጪ ሁሉ ከንቱ ነው ካንተ ውጭ።
ንገሩት። ስኖር ሳለው፣ ስኖር ሳለው፣ አቤት፣ በዝች ዓለም ምንም ነገር ብርቅ አይደለም። የኔ ጌታ ውበት ሰጪ ሁሉ ሁሉ ሁሉ። ገንዘብ ከንቱ ነው፣ እውቀት ከንቱ ነው። አዎ፣ እኔን የሚገርመኝ ኢየሱስ፣ እሱ ብቻ፣ እሱ ብቻ፣ እሱ ብቻ። እኔን የሚደንቅ ኢየሱስ፣ ኢየሱስ። ለእኔ ብርቅ የምለው፣ ለእኔ ብርቄ ውድ የምለው፣ ውድ ነገሬ፣ ገንዘቤ፣ አልማዜ፣ ለእኔ ብርቄ ምነው ኢየሱስ፣ ኢየሱስ። ዘላለም የሚኖር፣ ዘላለም የሚኖር፣ የሰው ሁሉ ወዳጅ፣ የሰው ሁሉ ወዳጅ ኢየሱስ፣ ኢየሱስ። ጉባኤው ይጥራው። ኢየሱስ፣ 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 ኢየሱስ። ይሰማል ኢየሱስ፣ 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 ኢየሱስ። አንተ ትበቃኛል፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ፣ አንተ ጉባኤ ብቻ በለው፣ እጆቹን ከፍ አድርገው። እግዚአብሔር፣ እግዚአብሔር አለልኝ፣ እግዚአብሔር አለልኝ። እግዚአብሔር አለልኝ፣ እግዚአብሔር አለልኝ። ማንም ባይኖር እግዚአብሔር፣ ማንም ለሌላት ለአንድ ነፍስ እግዚአብሔር አለልኝ፣ እግዚአብሔር አለልኝ ለእኔ፣ እግዚአብሔር አለልኝ። የሚያስፈልገኝ አንድ ነገር እሱም አንተው ነህ ጌታ እግዚአብሔር። አንተን ካገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ እወድሃለሁ። ቃላት ባገኘሁና ባወራ የልቤ የልቤ በደረሰልኝ አምላኪያ ኦ እወድ ከልቤ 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 እጄ እጄ በምን ቋንቋ በምን ከቶ የልቤ አምላክ ሆይ፣ የልቤ አምላክ ሆይ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ column ኦች መካከል 71 column ኦች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 column ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ column ኦች ቁመው 71 column ኦች ቁመው አሁን ደግሞ የቀረን 65 column ብቻ ነው። ለዚህ ለ65 column ደግሞ እንደገና ጥሪያችንን እናቀርባለን። የአንድ column ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬ።